ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
አሽሀዱ
አነ
አና
ሙሐመደን
ሙሐመደን
ረሱሉላህ።
ረሱልላህ።
ማሻአላህ፣ አላሁ አክበር፣ አላሁ አክበር። ለአላህ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ ምንድን ነው? አሽሀዱ አን ላ ኢላሃ ኢለላህ ማለት ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ። ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁኝ ማለት ነው። እና ይህ ሸሃዳ ቃል ይባላል፣ የምስክር ቃል። ከአንድ አላህ በስተቀር የሚመለክ የለም፣ አምላኬ በአንተ አምኛለሁኝ ብለሽ ቃል የገባሽበት ምስክር ነው። እንዲሁም ሙሐመድ የአላህ መልእክተኛ ነቢይ ናቸው የሚለው ቃል ነው እና ለአላህ ምስጋና ይገባል። በህይወታችን ትልቅ ቀን ማለት ገንዘብ ያገኘንበት ቀን አይደለም፣ ወይንም እዚህ ምድራዊ ስኬት ያገኘንበት ነገር አይደለም። የፈጠረንን አምላካችንን አላህን አምነን እርሱን የተገዛንበት ቀን ነው። ወደ እርሱ የተመለስንበት ቀን ነው። ብዙ ጸጋ ሊሰጣችሁ ይችላል። ወላሂ ግን ሁሉም ጸጋ አላቂ ነው። እዚሁ ምድራዊ ነው፣ ሁሉም ጠፊ ነው። ትልቁ ጸጋ ማለት እምነት ነው። የፈጠራችሁን አምላካችሁን አላህን፣ ነቢያቶች ሁሉ ሲገዙት የነበረውን አምላክን አላህን በብቸኝነት ወደ እርሱ መመለስና እርሱን በብቸኝነት ማምለክ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? إن الله يعطي الدنيا لمن يحب ومن لا يحب ولا يعطي الإيمان إلا لمن يحب وإذا أحب الله عبدا أعطاه الإيمان አሉ። አላህ የዱንያዊ ጸጋዎችን እዚህ ምድራዊ ጸጋዎችን ለሚወዳቸውም ለማይወዳቸውም ሰዎች ይሰጣል አሉ። ይህ ማለት አማኝንም ከሃዲንም በጸጋም በሽብሾ ታያላችሁ አይደል ምድር ላይ፣ ነገር ግን እምነትን ለሚወዳቸው ሰዎች ካልሆነ በስተቀር አይሰጥም አሉ። አንድን ሰው አላህ ሲወደው ልቡን ለእውነት ይከፍትለትና እምነትን እስልምናን ይሰጠዋል አሉ። ግልጽ ነው። አላህ ወዷቸዋልና እስልምናን ሰጣችሁ መርጦ እና ለአላህ ስብሐነሁ ወተዓላ ምስጋና ይገባው። እህታችን ዛሬ በህይወትሽ ትልቁ ቀን ነው። ወደ አላህ ስብሐነሁ ወተዓላ እነ አብርሃም፣ እነ እስማኤል፣ እነ ኢስሐቅ፣ እነ ያዕቁብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ እነ ማርያም እምልላችኋለሁ። እነዚህ ሁሉ ሲገዙት ወደ ነበረው ወደ አምላኳ ወደ አላህ የተመለሰችው። አላህ ስብሐነሁ ወተዓላ ምስጋና ይገባው። ቀስ እያለሽ ደግሞ ሁሉን ነገር ታየዋለሽ። የሁሉም ነቢያቶች አስተምህሮ አለ። ሁሉም ነቢያቶች አንድ አምላካቸው አላህ አላሁ ዐብደን አዕጣሁ ልኢማን አሉ። አላህ የዱንያዊ ጸጋዎችን እዚህ ምድራዊ ጸጋዎችን ለሚወዳቸውም ለማይወዳቸውም ሰዎች ይሰጣል አሉ። ይህ ማለት አማኝንም ከሃዲንም በጸጋም በሽብሾ ታያላችሁ አይደል ምድር ላይ፣ ነገር ግን እምነትን ለሚወዳቸው ሰዎች ካልሆነ በስተቀር አይሰጥም አሉ። አንድን ሰው አላህ ሲወደው ልቡን ለእውነት ይከፍትለትና እምነትን እስልምናን ይሰጠዋል አሉ። ግልጽ ነው። አላህ ወዷቸዋልና እስልምናን ሰጣችሁ መርጦ እና ለአላህ ስብሐነሁ ወተዓላ ምስጋና ይገባው። እህታችን ዛሬ በህይወትሽ ትልቁ ቀን ነው። ወደ አላህ ስብሐነሁ ወተዓላ እነ አብርሃም፣ እነ እስማኤል፣ እነ ኢስሐቅ፣ እነ ያዕቁብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዒሳ ወይንም ኢየሱስ፣ እነ ማርያም እምልላችኋለሁ። እነዚህ ሁሉ ሲገዙት ወደ ነበረው ወደ አምላኳ ወደ አላህ የተመለሰችው። አላህ ስብሐነሁ ወተዓላ ምስጋና ይገባው። ቀስ እያለሽ ደግሞ ሁሉን ነገር ታየዋለሽ። የሁሉም ነቢያቶች አስተምህሮ አለ። ሁሉም ነቢያቶች አንድ አምላካቸው አላህ ስብሐነሁ ወተዓላ በብቸኝነት እንዲመለክ ዘንድ ነው አስተምረው የሄዱት። ግልጽ ነው አይደል? እሺ፣ ስምሽ ማን ነው?
ስሜ ዳሊያ ነው። ዳሊያ።
ዳንያ፣ ዳንያ።
አዎ ዳሊያ።
እሺ፣ መቀየር ከፈለግሽ ችግር የለም ወይንስ በዚሁ ይጽደቅልሽ?
ይቀየርልኝ፣ ችግር የለውም።
እሺ፣ ደስ የሚልሽ ስም ምንድን ነው? አንቺ በራስሽ? ኢክራም።
ረሂማ።
ረሂማሽ፣ ረሂማ። ረሂማ ማለት እዝነት እንደማለት ነው። እሺ፣ እዝነት ያ ማለት አዛኝነት፣ የአላህ ስብሐነሁ ወተዓላ እዝነት የሚከተልሽ ኢንሻአላህ። እሺ ረሂማ እህታችን ሸዋር መውሰድ አለብሽ አሁን። ከዚያ በኋላ ስለ ሶላት ምናምን ሙስሊም ጓደኛ አለሽ የሚያስተምርሽ?
አለች፣ ግን እሷ ብዙም አታውቅም።
እሺ መርሀባ። እስኪ ማን ነው በፈጣን ጊዜ በፈቃደኝነት የሚያስተምራት? እኔ አስተምርሻለሁ እኔ ብላችሁ ጻፉላትና በውስጥ እንትን ትበላችሁ follow መልሽላቸውና ከዚያ በኋላ ታስተምርሻለች። እሺ አንድ ብስራት ደግሞ ልንገርሽ። አላህ ስብሐነሁ ወተዓላ ዛሬ ኃጢአቶችሽን ሁሉ እንዳለ ምሮልሻል። ይህ ማለት እስከ ዛሬ የተሰራ ኃጢአቶች ማለት ነው። ከዚህ በኋላ አላህ ስብሐነሁ ወተዓላ ባዘዘሽ መልኩ ትሄጃለሽ። የከለከለሽ ነገራቶች መከልከል ግልጽ ነው አይደል? ከዚህ በኋላ እንጂ ኃጢአትና መልካም እንትን የሚለው የሚጻፈው እስከ ዛሬ የተሰራ ኃጢአት ሁሉ ይማራል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አተውበቱ የተጅቡ ማ ቀብለሃ አው አልኢስላም የጅቡ ማ ቀብለሁ አሉ። እስልምና ከእርሱ በፊት ያሉ ኃጢአቶችን ሁሉ ያስምራል አሉ። አንድ ሰው ወደ ጌታ ወደ አምላኩ ወደ አላህ በሚመለስ ጊዜ፣ እስልምናን በሚቀበል ጊዜ በሌላ እምነት ላይ ሳለ የሰራቸው ኃጢአቶችን ሁሉ አላህ በትሩፋቱ ምህረት ያደርግለታል። ምክንያቱም እስከ ዛሬ አምላኬ ሆይ አንተን ክጄ በክህደት መንገድ ላይ ነበርኩኝ፣ ዛሬ እነሆ ወደ አንተ ተመልሻለሁኝ፣ በአንተ አንድነትም አምኛለሁኝ፣ እንዲሁም በሙሐመድ ነቢይነትም አምኛለሁ፣ እባክህ እስከ ዛሬውን ኃጢአቴን ይቅር በለኝ ብላችሁ እየተመለሳችሁ ያክል ነው። ስለዚህ አላህ ስብሐነሁ ወተዓላ ከችሮታው ከሌላ እምነት ወደ እስልምና የሚመጡ አካሎችን ሁሉ እንዳለ ምህረት ያደርግላቸዋል። እሺ እና ይህን ይመስላል። እስኪ የሚያስተምራት ሰው በውስጥ መለሽላቸው አንድ ሰው።
ልሰልምበት የቻልኩበት ምክንያት ልንገርህ ይፈቀዳል?
እሺ እሺ፣ መርሐባ። ይቻላል ይቻላል፣ በደስታ።
የነቢያትን እምነት መከተል እና እነሱ ደግሞ ብዙ ጊዜ በመጽሐፍ ቅዱስም ቢሆን ተጎጂዎች ስለነበሩ ነው እና እነሱ ለመላእክት ታዛዥ ስለነበሩ እነሱ በራሳቸው መንገድ ሳይሆን ልክ ፈጣሪ በሚያዛቸው መላእክት በሚነግሯቸው ነበር የሚሄዱት። ያንን የእነሱ ጉዳይ ከህዝቡ ጋር የሚያደርጉት ትግል ያሳዝኑኛል። ሌላው ሰው ለእነሱ የተሰጣቸው ህግ በሚያስተምሩበት ሰዓት በትግል ነበር የሚቀበላቸው አልነበረም። ከዛ የተነሳ ነው ወደ እነሱ ለመቀላቀል የፈለግኩት።
አዎ ነቢያቶች እንደ ነቢያቶች የተፈተነ የለም። በነገራችን ላይ በጣም ተፈትነው ምናምን በቃ ታግሰው በጣም ብዙ መስዋዕት ከፍለዋል። ወላሂ ለዚህ ለሃይማኖት ማለት ነው። ነቢያቶች ምድር ላይ ሲላኩ ብቻቸውን የሚኖርሱ ነበሩ። ብዙ ጊዜ ቁርአን ላይ አይታችሁ ከሆነ ሁሉም ነቢያት እኔ የመጀመሪያ ሙስሊም ነኝ ይላሉ። ይህ ማለት ለህዝቦቻችን የመጀመሪያ ሙስሊም ነን ለማለት ነው። ግልጽ ነው አይደለም? ለህዝቦቻቸው የመጀመሪያ አማኞች ሙሴ ለምሳሌ ሙሳ ዓለይሂ ሰላም ለህዝቦቹ የመጀመሪያ አማኝ ነበር። ከዚያ በኋላ ህዝቦቹን እንዳለ ወደ እምነት ተጣራ። አጠቃላይ ሁሉም ኢብራሂም ወደ ምድር በተላከ ጊዜ ነቢይ ተደርጎ የመጀመሪያው ሙስሊም እርሱ ነበር። እንዳለ ምድር በክህደት የተሞላበት አስቡት። ነቢያቶች አንድ ሁነው ነው። ከዚያ በኋላ ብዙ እንግልት ደርሶባቸው ታግሰው ህይወታቸው ለአደጋ እንትን ተብሎ ከዚያ በኋላ ነው በትዕግስታቸው አማካኝነት አላህ ስብሐነሁ ወተዓላ እንደገና የሰዎችን ልብ ይከፍትላቸዋል። ኢብራሂም ለሞት ተዳርጎ ነበር፣ ታውቃላችሁ። እሳት ላይ ተወርውሮ ነበር። ነገር ግን ታገሰ። ብዙ ተፈትነዋል። ዩኑስ ወይንም ዮናስ ይህ ታላቅ ነብይ እንዲሁ አሳ ነባሪ ውጦት ነበር። ህዝቦቹ በካዱት ጊዜ በመበሳጨት ወደዚያ ሲሄድ ከዚያም በኋላ አምላካችን አላህ ስብሐነሁ ወተዓላ መለሰውና ህዝቦችን ሁሉ እንዲያምኑለት አደረገለት። ነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ ከየትኛውም በላይ ተፈትነዋል። ብዙ ጊዜ ተፈትነዋል። ነገር ግን ታገሱ። ህዝቦቻቸው እየደበደቧቸው እያቆሰሏቸው፣ ጌታዬ ሆይ ስለማያውቁ ነውና ይቅር በላቸው፣ እኔም በመደብደባቸው እንዳትቀጣቸው አደራህን እያሉ ሁሉ ይማጸኑላቸው ነበር። መልአኩ ጅብሪል መጣና ሙሐመድ ሆይ እነዚህ የደበደቡህን ያደሙህን አካሎች እንዲቀጡልህ በቀል ከፈለክ ያውና አምላክህ አላህ ታላቅ መልአክ ልኮልሃል። መለኩል ጅባል የሚባል ተራሮችን እንደፈለገ ማድረግ የሚችል መልአክ ስልጣን የሰጠው አላህ እና ያንን መልአክ እዘዘው እንደፈለግክ አላቸው። ያም መልአክ መጣና ሙሐመድ አላቸው፣ إن أردت أطبقت عليهم الأخشبين አላቸው። አንተ ከፈቃደኛ ከሆንክ የምትፈልግ ከሆነ እነዚህ የደበደቡህን የጣይፍ ከተማ ሰዎች ከዚያና ከዚህ በሚገኘው ተራራ ጭፍልቅ አድርጌ እዚሁ ልበቀልልህ እችላለሁኝ አላቸው። የነቢያችን መልስ ምንድን ነበር? ሰለላሁ ዐለይሂ ወሰለም ላ አሉት፣ በፍጹም ይሄ እንዲደረግ አልፈልግም። በል ኡሪዱ አን ዩኽሪጀ ላሁ ሚን አስላቢሂም መን የዕቡዱ ላሀ ወሕደሁ ወላ ዩሽሪኩ ቢሂ ሸይአ አሉት። ይሄ ትውልድ ባይቀበለኝና ቢያስተባብለኝ ቢክደኝ ከእነርሱ ቀጣዩ ትውልድ ያምናል ብዬ ታግሼ እጠብቃለሁኝ፣ ተመለስ ብለው ነው የመለሷቸው ማለት ነው። በቀልን አይፈልጉም ነቢያቶች። ግልጽ ነው አይደለም? ለህዝቦቻቸው መስዋዕት ይከፍለዋል። ግልጽ ነው። ተደብድበዋል፣ ተቆስለዋል፣ ተደምተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ተፈንክተዋል። ጥርሳቸው ሁሉ እስከ መርገፍ ደርሷል። እንዲሁም ተፈንክተዋል። እንዲሁም ተረከዛቸውን ሁሉ ደብድበዋቸው በድንጋይ ደም እስኪያዠራ ድረስ። እንደ አጠቃላይ ሁሉም ነቢያት ተፈትነዋል። ሁሉም ታግሰዋል። አላህ ቁርአን ላይ فاصبر كما صبر أولو العزم من الرسل ይላል። ሙሐመድ ሆይ ቀደምት ታላላቅ የቁርጠኛ ባለቤት የሆኑ ነቢያቶች እንደታገሱት አንተም ልትታገስ ይገባል እያለ ሁሉንም ነቢያት አስተምህሮ ይገልጽላቸው ነበር። وكلا نقص عليك من أنباء الرسل ما نثبت به فؤادك ይላቸዋል። ሙሐመድ ሆይ የእነዚህን ሁሉ ነቢያቶች ታሪክ የምተርክልህ አንተን ልብህም ልክ እንደነርሱ እንድትጸና ዘንድ ነው አላቸው። ከሁሉም በላይ ተፈተኑ፣ ከሁሉም በላይ ታጋሽነትን ተጎናጸፉ። ሁሉም ነቢያቶች ትልቅ ክብር አላቸው። በጣም እንወዳቸዋለን። እነርሱን አላህ ቁርአን ላይ ሲገልጻቸው ነቢያቶችን ምን አለ? ወኩለን ፈደልና ዐለል ዓለሚን ይላል። ነቢያቶችን ሁሉ ከዓለማት ሰው ሁሉ አስበልጫቸዋለሁ። እጅግ በጣም ደግና መልካም ባሪያዎቼ፣ በሚገባ ያመለኩኝ የተገዙኝ፣ ቃሌንም በሚገባ ለህዝቦች ያደረሱ ያስተላለፉ ታጋሾች እያለ ገልጿቸው። እሺ
ጨርሻለሁ።
እና እህታችን ማሻአላህ በጣም ደስ ይላል።
አሁን ነው ሻወር የምወስደው።
ብርድ ነው አይደል?
ችግር የለውም። ኧረ የሞቀ ውሃ አለ።
እሺ እንደዚያ ካለ ሸዋር ውሰጂ። ስለ ሶላት ምናምን አንዲት አገኘሽ እንትን አልሽ፣ follow መለስሽላት አንዷን።
አዎ።
በቃ የመለሰችላችሁ follow አስተምሪያት ስለ ሶላት። ከዚያ በኋላ ቀላል ነው። ያንን ትንትን ትያለሽ። አሁን ሸዋር ብትወስጂ መልካም። ሸዋር ውሰጂ እና ተመልሰሽ ተከታታይ የምናስተምረው ነው። እሺ።
Okay እሺ።
እሺ መርሐባ። ማሻአላህ እህታችን ዝም ብላ አይደለም የሰለመችው። ወላሂ ባለፈው መጽሐፍ ይዛ ስትጠይቅ ነበር። አሁንም እንዲሁ መጽሐፏን ይዛ መጥታ እየጠየቀች ነበር። ጠይቀው አገናዝበው ምን ብለው ይሰልማሉ? ያደርጓቸዋል። ብዙ ሰለምቴ ልጆች ልትኖሩ ትችላላችሁ። ልክ ስትሰልሙ ጊዜ ለወንድ ብለው ምናምን ይላሉ። እንደዛ የሚያደርግ ወላሂ ወደ እስልምና የመጡ ሴቶች በዚህ ነገር ይመጣሉ ብዬ አላምንም። እዚህ የመጡ እስካሁን የሰለሙ ልጆች ለወንድ ብለው የሰለመ የለም። ግልጽ ነው አይደለ? ሁሉም እየጠየቁ ነው። በጣም ብዙ ጥያቄ እየጠየቁ አዛ ያደርጓቸዋል። ይህን አዛ የሚያደርጓችሁን እንዲህ እያሉ ለወንድ ብለው ለብር ብለው ለእንትን ብለው የሚሏችሁን የሚገርማችሁ ቁርአን ላይ ጠቅሶታል አላህ ወላሂ ከእነዚያ ከሌላ እምነት ተከታዮችም አለ፣ ከአህለል ኪታቦች በግልጽ አለ፣ ከክርስቲያኖችም እንዲሁ አስቀያሚ አዛ የሚያደርጋችሁን ቃል ልትሰሙ ትችላላችሁ። ለእንዲህ ብለው ለእንዲህ ብለው አመኑ፣ ለእንዲህ ብለው እንትን አሉ ይሏችሁ። ነገር ግን ያንን እናንተ ከታገሳችሁ ጀነትን ምንዳ ታገኛላችሁ ብሏል። لتبلون في أموالكم وأنفسكم አለ ولتسمعن من الذين أوتوا الكتاب من قبلكم አለ። ከእነዚያ መጽሐፍትን ከተሰጡት ከአህለል ኪታቦች أذى كثيرا አለ፣ በጣም በርካታ አዛ የሚያደርጉ ቃላቶችን ትሰማላችሁ አለ። وإن تصبروا وتتقوا አለ፣ እናንተ ግን በዚያ በሚናገሯችሁ ቃላቶች ላይ ብትታገሱና በእምነታችሁ ላይ ብትጸኑ እኔም ብትፈሩ አለ فإن ذلك من عزم الأمور፣ ይህ ከቁርጠኛነት ባለቤት ከተባሉት የሚያጎናጽፍ ያንን ጸጋ የሚያሰጥ የሆነ ነው። لكم أجر عظيم ይላል ሌላ ቦታ፣ በጣም ትልቅ ምንዳ አለላችሁ ይላል። ቁርአን ላይ ትልቅ ምንዳ ተብሎ የተገለጸው ጀነት ነው። እና አትስሟቸው። እሺ ብዙ ሊሏችሁ ይችላሉ። ለእንትን ብሎ ሰለሙ፣ ለእንትን ብሎ እሺ።